ሥላሴ ከሁሉም አስቀድሞ ክብር ምስጋና ለስም አጠራሩ ይሁን። እጅግ የተከበሩ አባታችን ደጉና ትሑቱ መምህራችን ሊቀ ካህናት መምህር ነጋሽ ሀብተወልድ የታላቁና የአንጋፋው ሀገረ ስብከታችን ዋና ስራ አስኪያጅ፣ የተከበራችሁ ቅድም በክቡር አባታችንና በሊቀ ካህናት ስማችሁ እንደየደረጃችሁ ስትጠሩ የቆያችሁ ከሀገረ ስብከታችን አንስቶ የገዳማት የአድባራት አስተዳዳሪዎች፣ ክቡር ሊቀ ካህናት ኃይለ ሥላሴ የዚህ ታላቅ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ክቡር መልአከ መዊ ቆሞስ አባ ዘሚካኤል የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የመንጋው እረኛ፣ የተከበራችሁ እንደ ሰማይ ከዋክብት ደግሞም ድካም እንደሌለባቸው እንደ መላእክት ሌሊቱን ሙሉ እግዚአብሔርን ስታመሰግኑ ያደራችሁ ሊቃውንት አባቶቻችን፣ እዚህ ታላቅ ቤተ ክርስቲያን መዘምራን፣ ሰንበት ተማሪዎች፣ ወጣቶች፣ እግዚአብሔር ለእናንተ እናንተም ለእግዚአብሔር የተሰጣችሁ ማህበረ ምዕመናን ወምዕመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናት ጭምር በጥቅሉ በዚህ ቅዱስ ስፍራ ያላችሁ ሁላችሁም እንደየስማችሁ እንደየማዕረጋችሁ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ለዚህ ሰዓት ደረሳችሁ? ከሰማይ ምሕረትን አውርዶ ከምድር መዓትን አርቆ ሳንወደው ወዶ ሳንጠራው ጠርቶ በፍቅሩ ስቦ በረድኤቱ አቅርቦ በቸርነቱ ጠብቆ በዚህ ቅዱስ ስፍራ ተገኝተን በዚህ ዕለት እንድናመልከው እንድናመሰግነው ኃጢአት በደላችንን ሳይቆጥር ክፋታችንንና ተንኮላችንን ሳያስብ ምሕረት ቸርነቱ እንደ ደመና ጋርዳን ቅዱሳን መላእክት በመፍራት በመንቀጥቀጥ በሚቆሙበት በዚህ ስፍራ እንድንቆም ስለፈቀደልን ስሙ ይመስገን። ለቃል መውረድ ለሥጋም ማድረግ ምክንያት የሆነች ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እመብርሃን እናታችን አማላጃችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ በተናገረው አምላካዊ ቃል መሰረት ፈቃደ ሥጋቸውን ለፈቃደ ነፍሳቸው፣ ፈቃደ ነፍሳቸውን ለፈጣሪያቸው አስረክበው እስከ ሕይወት እቅታ ድረስ ፈጣሪያቸውን ያገለገሉ ደግሞም የክብር አክሊል የተቀዳጁ ቅዱሳን አባቶቻችን ጻድቃን፣ ሰማዕታት፣ ቅዱሳን መላእክት ጨምሮ ሁሉም ፈጣሪያቸው እንዳከበራቸው ክብርና ሞገስ የተከበሩ ይሆኑልን። እዚህ ቦታ አለ፣ ወደዚህ አሳልፏቸው። በጣም ሰው ከኋላ አለ፣ ወደዚህ ነው። ይሄ ቦታ ክፍት ቦታ ይሙላል። ወደዚህ ነው አሳልፏቸው። ሰንበት ተማሪዎች ወደዚህ በሉ። እናንተ ከዘመራችሁ ወደዚህ ሰብሰብ በሉ። ሁለተኛ ዝማሬ አለ። ወደዚህ ጠጋ በሉ። እናንተ ወደዚህ ነው ተጠጉ። ከኋላ ያላችሁ ወደዚህ ተጠጉ። ወደፊት ለፊት ነው። ጥላ ያጠላችሁ ደግሞ እንደዚሁ ወደዚህ ነው። ፊት ለፊት ያላችሁ ወደዚህ ተጠጉ። እኔ ሰው ሰብሰብ ሲል በረከታቸው ይድረሰን። የኔታ አረጋዊን እንጀራና ቃለ እግዚአብሔር ሰብሰብ ሲሉ ነው በረከት የሚኖረው ይላሉ። ወደዚህም ያላችሁ ጠጋ ጠጋ በሉ፣ ተጠጉላቸው እስካለ ድረስ ወደዚህ ነው።
ተጠጉ፣ ተጠጉ፣ እናንተም ተጠጉ። የተቀመጣችሁ ወደዚህ ነው። እዚህ ጋር ቁጭ በሉ። ሰንበት ተማሪዎች እዚህ ጋር ቁጭ በሉ። መምጣት የምትችሉ ወደዚህ ነው ሁላችሁ። መምጣት የምትችሉ ከጀርባ ያላችሁ። ለተወሰኑ ደቂቃዎች ነው የምንማማረው። በማስተዋል ሆናችሁ ስሙ። የምንማርበት የመጽሐፍ ቅዱስ ክፍል በዮሐንስ ወንጌል ያለው በቅዳሴው መካከል የተነበበው ወንጌል እሱ ስለሆነ ከእርሱ ተነስተን ወደ ታሪኩ ተጉዘን እግዚአብሔር ለዛሬ ያዘጋጀልንን መንፈሳዊ ማዕድ አብረን እንመገባለን። አብርሃም እስኪ በሉ። አቡክሙ አቡክሙ ተመነየ ከመ ይርአይ ዕለትየ ርእየሂ ወተፈሥሐ። እስኪ ድገሙ፣ አብርሃም በሉ። ጥሩት፣ አይዟችሁ። ዛሬ በደንብ መጠራት አለበት። አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ርእየሂ ወተፈሥሐ። አባታችሁ አብርሃም በሉ እንጂ የአብርሃም ልጆች፣ አባታችሁ አብርሃም ቀኔን ያይ ዘንድ ተመኘ፣ አየም፣ ደስም አለው። ምን አለው? ምንን ያይ ዘንድ ተመኘ? የማንን ቀን? ከዛ አየ፣ ምን አለው? ደስ አለው። የዮሐንስ ወንጌል ምዕራፍ 8 ከቁጥር 56 ላይ ያለ ቃል ነው። ዛሬ የደስታ ቀን ነው። እንኳን ደስ ያላችሁ። የደስታ ቀን ነው። የምንደሰትበት ምክንያት ወደኋላ እየዘረዘርን እንመጣለን። ሰፊ ጊዜ አልወስድም ብያችኋለሁ። ግን ዛሬ ታላቅ ደስታ፣ ታላቅ የምስራች፣ ታላቅ በረከት የታወጀበት የተሰጠበት ቀን ስለሆነ ይህንን በረከት ይዘን ይህንን ደስታ ተጎናጽፈን ለመሄድ ነው የመጣነውና እንኳን ለዚህ አበቃችሁ፣ እንኳን በደህና መጣችሁ። ወደ እግዚአብሔር ቤት መጥቶ ማንም አኩርፎ አይሄድም። ማንም አኩርፎ የሚሄድ ሰው ቢኖር አንድ አካል ነው። እሱ ማን ነው? ጥሩት። ማን ነው? ማን ነው? እሱ ያኩርፍ እስከ ዘላለሙ አኩርፎ ይውጣ፣ ከኛ መሃል ይውጣ፣ እንዲወጣ ማድረጉት እርሱ እንዲያኮርፍ። እኛ ግን የአብርሃም ልጆች ነን። የማን ልጆች? የማን ልጆች? አብርሃም የተባረከበት ቀን ነው ዛሬ። ይህ ቀን እጅግ እጅግ ደስ የምንሰኝበት ቀን ነው። ታሪኩ ረዥም ነው። ይህንን ቅድም ያነሳነውን ቃል የተናገረው የዓለሙ መድኃኒት የዓለሙ ጌታ ኢየሱስ ክርስቶስ ነው የተናገረው። ኢየሱስ ክርስቶስ በአይሁድ መካከል በሚያስተምርበት ጊዜ ይፈትኑት ነበረ። ታዲያ እንዲህ አላቸው፣ አማን አማን እብለክሙ ዘዐቀበ ቃልየ ሞተ ኢይመውት። እውነት እውነት እላችኋለሁ ቃሌን የሚጠብቅ ሞትን አይሞትም። ምንን የሚጠብቅ? ምንን የሚጠብቅ? የእግዚአብሔርን ቃል የሚጠብቅ ሞትን አይሞትም። ይሄ አዋጅ የተናገረው የሞት ድል ነሺ፣ ሞትን በመስቀሉ የገደለው የዓለሙ መድኃኒት እርሱ ራሱ ሕይወት የሆነው ኢየሱስ ክርስቶስ ነው። እሱ ደግሞ የኔም የእናንተም መድኃኒት ነው። ደስ ይበላችሁ። መድኃኒታችን ቃሌን የሚጠብቅ እርሱ ምንን አይልም? በል እንጂ ተናገሩ። ምን አይልም? የእግዚአብሔርን ቃል የሚጠብቅ ሞት አይሞትም ተብለዋል። ይህንን ቃል ሲናገር አጉረመረሙ አይሁድ፣ ተበሳጩ። ያስደስታል፣ ያበሳጫል? ቃሉ ያስደስታል፣ ያበሳጫል? በጣም ያስደስት ነበር። የሚያስደስት ቃል ስትናገሩ የሚያጉረመርሙ ካሉ እነሱ አጅሬው ያረፈባቸው ናቸው። የዓለሙ መድኃኒት ኢየሱስ ክርስቶስ ሌላ አላላቸውም። ቃሌን የሚጠብቅ እርሱ ሞትን አይሞትም አላቸው። አይሞትም ሲላቸው ሊያወዳደሩት ታሪክ ሊጠቅሱ ፈለጉ። እንዲህም አሉ፣ አብርሃም ጻድቃን ሞተዋል፣ አንተኑ ተዐቢ እምአብርሃም አቡነ፣ ከአባታችን ከአብርሃም አንተ ትበልጣለህ? አብርሃም ሞቷል፣ ይኸው መቃብሩ አለ። ጻድቃን ሞተዋል፣ መቃብራቸው አለ። አንተ ለመሆኑ ማነህ? በእውነት ጋኔን እንዳደረብህ አሁን አወቅን አሉ ሎቱ ስብሐት። እላያቸው ላይ ያለውን እርኩስ መንፈስ ኃይለ አጋንንትን ሊያስወግድላቸው መጥቶ ነገር ግን ጋኔን በውስጣቸው ሆኖ መርዝ የሆነውን ንግግር እንዲናገሩ ቀሰቀሳቸውና ተናገሩ። ኢየሱስ ክርስቶስ ጋኔን የለብኝም አላቸው። እኔ ጋኔን የለብኝም፣ ነገር ግን እናንተ አባታችን የምትሉት ግን የማታውቁት የምናገረው የአብ የባሕርይ አባቴ ቃል ነው። እኔ እርሱን አውቀዋለሁ፣ እርሱም ያውቀኛል። አላውቀውም ብል እንደናንተ ውሸተኛ እሆናለሁ። አብርሃም አባታችሁ አላቸው። አብርሃም አባታችሁ ቀኔን ያይ ዘንድ ተመኘ። ምን አለ? በሉ ተናገሩ። ምን አለ? ቀኔን ያይ ዘንድ ተወልጄ በምድረ እስራኤል ላይ ስመላለስ ያይ ዘንድ ተመኘ። እርሱ ተመኘ፣ አየም፣ ደስም አለው። የሚገርም ነው። አብርሃም ከሞተ ብዙ ዘመናት አልፈውታል። ግን አየ ተባለ። በምንድን ነው ያየው? የእግዚአብሔር ቀን የተባለውስ ምንድን ነው? ብዙ ማብራሪያ የሚያስፈልገው ቃል ነው። ግን እነሱ እንዴት አብርሃም የኔን ቀን ያይ ዘንድ ተመኘ፣ አየም፣ ደስም አለው ይለናል? 50 ዓመት አልብከ አብርሃምሃ ርኢከ፣ 50 ዓመት አልሞላ፣ እንዴት አብርሃምን አየው? ከአብርሃም በፊት ነበርኩ ትላለህ አሉት። እምቅድመ ይትወለድ አብርሃም ሀሎኩ አነ አላቸው። የዘመናት ጌታ የዓለም መድኃኒት ኢየሱስ ክርስቶስ ዘመንን በዘመን የሚተካ ዓለምን የፈጠረ እርሱ ነው። አብርሃምንም ወደ ዓለም ያመጣ እርሱ ነው። ፍጥረታትን የፈጠረ እርሱ ነው። ግን አላወቁትም አልተረዱትምና 50 ዓመት አልሞላህም አሉት። እውነት ነው። የሚታየው ተክለ ሰውነቱ ገና የ30 ዓመት ነው። ገና ነው። 50 ዓመት አልሞላውም። አልዋሹ፣ እውነታቸውን ነው። የባሕርይ አባቱ የአብ ልጅ መሆኑን ግን አላወቁም። አምላክ መሆኑን ግን አልተረዱም። ስጋዊ ማንነቱ የለበሰውን ስጋ ብቻ በማየት ተሰነካከሉ፣ ወደቁም። እርሱ እንዲህ ብሎ ሲነግራቸው አብርሃም ሳይወለድ አለሁ ሲላቸው ድንጋይ አነሱና ሊወግሩት ወደ እርሱ ሄዱ ይላል። ከዛ እሱም ተሰውሯቸው ሄደ። ዋናው የዛሬው መልእክታችንና ትምህርታችን አብርሃምና አብርሃም ያደረገው በጎ ስራ፣ ለአብርሃም የተደረገለት ድንቅ ነገር ማውራት ነው። ታሪኩ የሚጀምረው ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ ነው። መጽሐፍ ቅዱስ ታነባላችሁ አይደል? ታነባላችሁ አይደል? ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ ስንመለከት እግዚአብሔር አብርሃምን አብርሃም፣ አብርሃም፣ አብርሃም ነዓ ፃእ እምሀገርከ ወተፈለጥ እምአዝማዲከ አለው። ና ከወገኖችህ ተለይ፣ ና ከሀገርህ ውጣ አለው። ማን ነው እያለ ያለው? ማን ነው እያለ ያለው? እግዚአብሔር ውጣ ካለ ሳያመካኙ መውጣት ነው። እግዚአብሔር ከጠራ አቤት ብሎ የእግዚአብሔርን ቃል ተቀብሎ ያንን አደራ ተሸክሞ ወደፊት መጓዝ ነው። እምቢ አላለም። የተጓዘው ጉዞ በጣም ረጅም ነው። ኡር ከላውዴዎን ነው የተጓዘው፣ ወደ ካራን ነው። ቅድም ሊቃውንቱ ወፅአ አብርሃም እምድረ ካራን ወቦአ ብሔረ ከነዓን አሉ። መጀመሪያ ግን የወጣው ከኡር ከላውዴዎን ነው። ከኡር ከላውዴዎን እስከ ካራን ድረስ ያለው መንገድ በጣም ረዥም ነው። ከ940 እስከ 1200 ኪሎ ሜትር የሚለካ ነው። ረዥም ነው። ኡር ከላውዴዎን በአሁኑ ዘመን ደቡባዊቷ ኢራቅ ናት። ካራን ደግሞ በአሁኑ ዘመን ደቡባዊቷ ደቡብ ምስራቅ ቱርክ ናት። ልብ በሉ፣ ቱርክ ሌላ ሀገር ነው፣ ኢራቅ ሌላ ሀገር ነው። ከኢራቅ አውጥቶ ወደ ካራን አወጣው። ከካራን አውጥቶ ወደ ምድረ ርስት ወደ ከነዓን አስገባው። ማን ነው ያስገባው? እግዚአብሔር። ከወገኖች ተለይ ሲለው እንዴ ከተወለድኩበት ካደግኩበት ከዘመዶቼ እንዴት ልለይ አላለም። ወገኖቼ የአብርሃም ልጆች ነን አይደለንም? ነን አይደለንም? ስለዚህ እግዚአብሔር ተለዩ የሚለን የምንለይባቸው በርካታ ነገሮች አሉ። በጣም በርካታ ከእኛ ጋር ተዋህደው ያሉ፣ ተጣብቀውብን ያሉ፣ እግዚአብሔርን እንደ እግዚአብሔርነቱ እንዳናየው እንዳንመለከተው የሚያደርጉ ወጣቶች ተለዩ ይላችኋል እግዚአብሔር። ከሱስ ተለዩ፣ ከአመንዝራነት ተለዩ፣ ከክፉ ልማድ ተለዩ። ማን ነው የሚለው? ማን ነው የሚለው? ውጣ ውጣ ካለ እግዚአብሔር ተለይ ተለይ ካለ ተለይ። መጥፋት ያለብህን መርዝ ጥፋ። ያ መርዝ ቆይቶ ቆይቶ የሚጎዳህ አንተውን ነው፣ እኛኑ ነው። የኃጢአት መርዝ እያባበለ እያባበለ በውስጣችን ሰርጾ በኋላ ይገድለናል፣ ከእግዚአብሔር እቅፍ ይለየናል። ወገኖቼ ከአባት እናት መለየት ከባድ ነው አይደለም? ከባድ ነው አይደለም? እንዴ ሞጆ ተወልዶ ላደገ፣ እዚህ ከወንድሞቹ ከቤተሰቦቹ ከዚህ ከተማ ወጥቶ ለማያውቅ ሰው ውጣና ወደ ሶማሊያ ተጓዝ ሲባል አይከብድም? አይከብድም? ውጣና ተጓዝ፣ መሪ የለም፣ መንገድ የሚያሳይ የለም፣ መንገድ የጠረገለት የለም። ድምፅ ብቻ ነው የሚሰማው። እንዴት ያለ እምነት ነው እናንተዬ! ድምፅ ብቻ ሰምቶ እግዚአብሔርን ተከትሎ ወጣ። እግዚአብሔርን ተከትሎ የወጣ ያፈረ የለም። ክብር ይግባው። ያፈረ የለም፣ ያፈረ የለም። እኛ ከያዙን ልማዶቻችን እንዳንላቀቅ ያደረጉ በርካታ ነገሮች አሉ። አንዱ ሱስ ነው። እንዴት ልተወው ይህንን ያስብለናል። እግዚአብሔር ተው ካለ ተውና እግዚአብሔርን ፈትነው፣ ሞክረው እስኪ ፈትነው። እርሱን ትተህ ጸበል ጠጣና ካልዳንክ ታየዋለህ። ከገባህበት መጥፎ ነገር ለመውጣት ከፈለግ ወስን ዛሬ፣ ቁረጥ ዛሬ። እዚህ ስንመጣ የያዝናቸው በርካታ ልምዶች አሉ። እንደለበስነው ልብስና እንደ ገጽታችን የተለያየ የኃጢአት አረንቋ ውስጥ ገብተናል። እውነት ነው ሐሰት? እውነት ነው ሐሰት? እግዚአብሔር ዛሬ በአብርሃም በኩል የሚለን ተለዩ ነው። ምን በሉ? ምን በሉ? ተለዩ። በአድመኝነት ልትጓዝ ካለ ተለይ፣ ውጣ። አድመኝነት ያንተ ስራ አይደለም፣ የአጋንንት ስራ ነው፣ የአይሁድ ስራ ነው። ተለይ። ሰውን ከሰው ጋር ለማጋጨት የምታስብ ካለ ውጣ፣ ተለይ። አንተ የእግዚአብሔር ልጅ ነህ፣ የአብርሃም ዘር ነህ። አይስማማህም። እንዴ ሰው እንዴት ከውሻ ጋር ምግብ ለመመገብ ያስባል? እንዴት የሚናከሰው ውሻ እንጂ ሰው አይናከስም። መርዝ የሚተፋው እባብ እንጂ ሰው መርዝ አይተፋም። በክፉ በሚለሰልሰው ምላሳችን መርዝ የሆኑ ቋንቋዎችን እየተፋን ስንቶቹን ወጋንና ገደልን፣ ስንቶቹን እንጀራ አልባ አደረግናቸው፣ ስንቶቹን ከሕይወት መስመር አስወጣናቸው። ተለዩ፣ ውጡ ነው የሚለን። መርዙን እንጥፋው። የገሌ ወገን ነኝ፣ የገሌ ወገን ነኝ፣ የነ እገሌ ነኝ አትበል። የማን ወገን አንተ? ተናገር፣ የማን ወገን? ለዛውም በሰማይ ርስት ያለህ እግዚአብሔር ያዘጋጀልህ። እንዴት ነው አንተ ከሰማይ ወደ ምድር የምትወርደው? እንዴ በአውሮፕላን የሄዳችሁ ሰዎች እላይ ሆናችሁ መሬት ላይ ያለው የተሽቆጠቆጠው እላይ በዓለም አንደኛ የሆነውን ቡርጅ ከሊፋን ብታዩት ምንም የለም፣ ጠጠር ነው፣ ጠጠር ነው። ለእናንተና ለእኔ እኮ የተዘጋጀልን በደሙ የታተመ ሰማያዊ ስፍራ አለ። ማንም አይነቀንቀው ሰማያዊ ስፍራ። ወደዚህ ስፍራ መግቢያው በመለየት ነው፣ በመውጣት ነው። ውጣ ከተባልክ ውጣ፣ ውጣ። ሰይጣን አውቆ በአንድም በሌላም እያባበለ በቋንቋ ይመጣል፣ እያባበለ በምትወደው ነገር ይመጣል፣ እያባበለ ይመጣል። እግዚአብሔር ደግሞ ዛሬ ተለይ ይልሃል። ምን በል? አትሰማም? አንሰማም? ምን በል ይለናል? ተለዩ። በቃ ትናንትና ምን ስትሰሩ ነበር? አይደለም እግዚአብሔር ዛሬ ተለዩ። ኡር ከላውዴዎን ጣዖት የሚመለክበት ቦታ ነው። እግዚአብሔር የማይታወቅበት ስፍራ ነው። እግዚአብሔር ለራሱ አገልግሎት አብርሃምን ለየውና ተለይ አለው። ሲለይ የእግዚአብሔርን ቀን አየ። ወገግ ብሎ ብርሃኑን ተመለከተ። የእግዚአብሔርን ክብር ለማየትም በቃ። ማን አደረገው ይህንን? አመስግኑት ይህንን ጌታ። የመጀመሪያው የአብርሃም ትልቁ quality ይሄ ነው። ተለይ ሲባል መለየት። እኛ እኮ ስንት ጊዜ ተሰበከ፣ ወጣቶች ስንት ጊዜ ስንት ጊዜ ንስሐ ግቡ አንገባ፣ ታረቁ አንታረቅ፣ ክፉ ነገር ተው አንተው። ወይ ጉድ! እስከ መቼ ነው?
እግዚአብሔር እንደ ጳውሎስ መብረቅ አብርቆ መብረቅ አምጥቶ እኛ እንድንመለስ ያድርግ። ዓይናችንን ያሳውረን፣ እጃችንን ይቁረጠን። ክርስትና እንዲህ አይደለም፣ እንዲህ አይደለም። ክርስትና ለሞተለት ጌታ የሚሞትለት ነው። ለተገረፈ ጌታ የሚገረፉለት ነው ክርስትና። በዚህ መስመር ነው አብርሃም የወጣው። አብርሃም ወጣ። አብርሃም ማንን አምኖ ወጣ? ማንን አምኖ? አዎ፣ እግዚአብሔርን አምኖ ወጣ። እግዚአብሔርን አምኖ ሲወጣ እግዚአብሔር ደግሞ ምን እንዳለው ታውቃላችሁ? እኔ ለአንተ ጋሻ ነኝ። እስኪ በሉት፣ በሉት እስኪ። ምን ነኝ? ጋሻ ጦር ሲወረወር የሚመክቱበት ነው። እግዚአብሔር ከሚወረወረው ጦር ጋሻ ሆኖ አላስመለጣችሁም? አላስመለጠንም? ኧረ ከስንት ጦር አስመለጠን። ክብር ይግባው። ከስንት ጦር። ወገኖቼ፣ እግዚአብሔርን አምኖ ወጣ። አምኖ ከወጣ በኋላ ምን ሆነ ነው? ምን ተከናወነ? እግዚአብሔር አብርሃም የዛሬ 4025 ዓመት አካባቢ ነው የሞተው የነበረው ማለት ነው። ስንት? 4000 ዘመን ተሻግሮ አብርሃም የእጃችን መዳፍ ያህል የምናውቀው እስኪመስለን ድረስ አብርሃም፣ አብርሃም፣ ጋብቻችሁ እንደ አብርሃም ያድርግላችሁ፣ ጽናታችሁ እንደ አብርሃም ያድርግላችሁ፣ ልጆቻችሁ እንደ አብርሃም ልጅ እንደ ይስሐቅ ያድርግላችሁ እንባል የለ አይደለም? ለምን አብርሃም የተለየ ሰው ነው እንዴ? የእግዚአብሔር ወዳጅ እስኪባል ድረስ፣ አርከ እግዚአብሔር እስኪባል ድረስ፣ ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ። ማን አለ? ማን አለ? አበዛለት እግዚአብሔር፣ አትረፈረፈለት። ግን አንድ ልጅ አልነበረውም። አንድ ልጅ አልነበረውም። እግዚአብሔር ግን በጊዜው ጊዜ እንደሚሰጥ አብርሃም ታመነ። ታመነ አብርሃም፣ ታመነ አብርሃም። አብርሃም ታምኖ እግዚአብሔርን መከታ አድርጎ በድንኳን መሃል ላይ ሆኖ እንግዶችን ከመቀበሉ አስቀድሞ ወንድሙ የአጎቱ ልጅ ሎጥ ተማርኮ በሄደ ጊዜ፣ በዛን ጊዜ የነበሩ ነገሥታትን ድል አድርጎ ሲመለስ ኃይል ተሰማው። በመዋዕሌኑ ትፌኑ ወልደከ ወሚመ ታሬእየኒ ኪያሃ ዕለተ፣ በቀኔ በእኔ ጊዜ ልጅህን ትልካለህ ወይስ ያችን ቀን ታሳየኛለህ አለ። ሑር ዕድዎ ለዮርዳኖስ፣ ዮርዳኖስን ሂድ ተሻገርና ወትሬእዮ ወትረክቦ ለመልከ ጼዴቅ፣ መልከ ጼዴቅን ታገኘዋለህ አለው። ቃል ነው የሚሰማው። ወጣ። ኦሪት ዘፍጥረት ምዕራፍ 14 ከቁጥር 17 ጀምሮ ተመልከቱ። ዮርዳኖስን ተሻገረ። ዮርዳኖስን ሲሻገር መልከ ጼዴቅ ወጣ። መልከ ጼዴቅ ኅብስተ አኮቴት ጽዋዐ በረከት ይዞ ተቀበለው። ያ ኅብስት አሁን በሥጋው ደሙ ተለውጦ የምንመገበው ነው። ያ ወይን አሁን በክርስቶስ ደም ተለውጦ የምንቀበለው ነው። አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ፣ ተመኘ፣ ርእየ ወተፈሥሐ፣ አየው፣ ዳሰሰው፣ ደስም አለው። ደስ ይበላችሁ፣ ደስ አለው። ከዛ ተመልሶ ነው እንግዲህ በተመሳቀለ ጎዳና ላይ ተቀምጦ ድሆችን እየተቀበለ፣ ድሆችን እያስተናገደ፣ በአራቱም አቅጣጫ ያሉትን ድሆች እየመገበ የሚኖር አርከ እግዚአብሔር ነበረ። አርከ እግዚአብሔር ሲሆኑ የእግዚአብሔር ወዳጅ የማን? እግዚአብሔር የእኛ ወዳጅ ነው። እኛስ የማን ወዳጆች ነን? ነን እኛ? ነን? ኧረ ብትወዱኝ ምኔን ጠብቁ ይላል? ምኔን ጠብቁ? ትእዛዙን የጠበቀ አዎ ነኝ ይላል። ይህንን ይናገራል። እኛ የእግዚአብሔር ወዳጆች ነን። ትእዛዙን የጠበቀ ነው ያልኳቸው። እኛ ወዳጆቹ ነን። አያችሁ፣ ቀነሰ ማለት። እግዚአብሔር የኛ ወዳጅ ነው። አዎ፣ እግዚአብሔር የኛ ወዳጅ ነው። እኛ ግን የእግዚአብሔርን አባትነት ባለመገንዘብ ትእዛዙን ትተን ፈቀቅ ብለናል። አሁን ተለይተን ወደ አብርሃማዊ ስራ እንድንመጣ ነው። አብርሃም በተመሳቀለ ጎዳና ሆኖ እያስተናገደ በነበረበት ሰዓት ሰይጣን መጣና ተተናኮለው። ምን አደረገ? ድሆችን አስቀረበት። ሰይጣን በምትሃት ብዙ ነገር ያደርጋል፣ ብዙ ነገር ያደርጋል። ራሱን እንደተፈነከተ ሰው አስመስሎ ጎዳናው ላይ ተቀመጠ። ወዴት እየሄዳችሁ ነው? ወደ ደጉ አብርሃም ምግቡን እንበላ እየሄድን ነው አሉት። እንዴ የዱሮ አብርሃም መሰላችሁ እንዴ? ይኸውና እኔን ፈንክቶ ሊገድለኝ ነበር፣ አምልጬ ነው የመጣሁት አለ። የሐሰት አባት ማን ነው? አቡሃ ለሐሰት ወርእሳ ለዓመፃ፣ የሐሰት አባት። አዎ፣ በጣም ሁላችንም እየገደለን ያለው፣ እያጠፋን ያለው ውሸት ነው። ሐሰት፣ ያልተደረገው ተደረገ፣ ያልሆነው ሆነ የሚሉ፣ ይህንን የሚያመላልሱ ሰዎች አትቀበሏቸው። የሐሰት አባት ሰይጣን ነው። ከዛ በኋላ 3 ቀን ሙሉ እንግዶች ወደ አብርሃም ቤት ሳይሄዱ ተቀመጡ። አብርሃም ደግሞ ያለ እንግዳ አልበላም ብሎ ስንት ቀን ተቀመጠ? ስንት ቀን? አሁን እናንተ እንግዳ ሳይመጣ አልበላም፣ ያለ እግዚአብሔር ምስክር አልበላም ብላችሁ እንጀራ ቤታችሁ እያለ ትቀመጣላችሁ? ታድራላችሁ? አያችሁ ርቀቱ፣ አያችሁ ርቀቱ። ይህንን ርዕስ እያስተማረ አንድ መምህር እንደው እናንተ እንደ አብርሃም እንግዶች ሳይመጡ አንበላም ብላችሁ ትቀመጣላችሁ ብሎ ጠየቀ። አይ አንቀመጥም። እንደውም ምግብ እየበላችሁ እያለ እንግዶች ቢመጡ ምን ታደርጋላችሁ? እንደብቀዋለን አለች። እንዴ ዶሮ ወጥ ከሆነስ እሱን እንደብቀዋለን። 3 ቀን ከሰነበቱስ ምን ችግር አለ? ፍሪጅ ውስጥ እንከተዋለን አለች ሕፃኗ። አይታለች ሲደበቅ ማለት ነው። እኛ እንዲህ ነን። አብርሃም ግን ያለ ምስክር አልመገብም አለ። ሰማይና ምድርን የሚመግብ ማን ነው? እግዚአብሔር ነው። ለዚህ ደግነቱ ዋጋ ክፍያ አጋዕዝተ ዓለም ሥላሴ ሽማግሌ መስለው በቤቱ ተገኙለት። ይሄ ነው የደስታ ቀን ማለት። ለዚህ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ምዕራፍ 13 ከቁጥር 3 ጀምሮ ኢትርሱ ተወክፎ ነግድ፣ እንግዳ መቀበልን አትርሱ። አንዳንዶቹ ሳያውቁ መላእክትን ተቀብለዋል። ሎጥ መላእክትን ተቀብለዋል። አብርሃም ሥላሴን አስተናግደዋል። ሥላሴ ናቸው ብሎ ነው እንዴ? እንግዶች ናቸው ብሎ ታቅፏቸው አዝሏቸው ወደ ቤት ሲገባ አብርሃም ልጅ አልነበረውም። ልጅ ታቀፈ። እሱ ደግሞ ሥላሴን ተሸክሞ ገባ። ልጅ ተሸከመ ተሰጠው። ይህ ሁሉ ሆኖ ይህ ሁሉ በረከት ከሆነ በኋላ አብርሃም ታዛዥም ነው። በሽምግልና የወለደውን ልጁን እግዚአብሔር ልጅህን የፍቅር መግለጫ ሰዋልኝ አለው። አብርሃም ከልጁ ይልቅ እግዚአብሔርን ይወዳል፣ እግዚአብሔርን ያስቀድማል። ባለቤቴ ሳራ በእርጅናዋ የወለደችው አንድ ልጇ ነውና እንዳትከለክለኝ ብሎ ለሳራ ሳይነግራት ወደ ከነዓን ተጓዘ። ልጁን ይዞ 3 ቀን ሙሉ ተጓዘ። በመጨረሻ አቀበቱ ላይ ሲደርሱ ይስሐቅ አባቴ ዕፀ ሬይ እንጨት አያለው፣ መጥባሕተ ሬይ ሰይፍ አያለው በግ የሚታረድበት፣ ወእሳተ ሬይ እሳት አያለው፣ አይቴ በግዑ፣ በጉ ወዴት አለ? የማን ጥያቄ ነው? የይስሐቅ። ልንሰዋ እንሄድ ነው ብሎ ነው ይዞት የሄደው። የአብርሃም መልስ የአዋቂ መልስ ነበረ። ወበግዑሰ የአምር እግዚአብሔር። ስለ በጉ ማን ያውቃል? በሉ ተናገር፣ ማን ያውቃል? በቃ ስለ ልጆቻችሁ ማን ያውቃል? ስለምንበላው ማን ያውቃል? ስለምንኖረው ማን ያውቃል? ይኸው እንደው ምድር እንኳ እንደኛ ኃጢአት ቢሆን በእውነት በእውነት እንደኔና እንደናንተ ኃጢአት ቢሆን ከሰማይ ዝናብ አይወርድም ነበር፣ አይወርድም ነበር። መቅደሱን አረከስነው፣ አውደ ምሕረቱን አበላሸነው። እርስ በርሳችን ተጎነታተልን፣ ተገፈታተርን፣ ብዙ ግፍ ፈጸምንበት። እግዚአብሔር ግን ቸር ነው፣ ክብር ይግባው። እንደ ኃጢአታችን አላደረገም። ሰይፍና መዓት ይወርድብን ነበረ። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ቸርነቱ አያልቅምና ክብር ይግባው። ቸርነቱ አያልቅም። አዎ በጉን እግዚአብሔር ያውቃል አለ። ሊቃውንት ይህንን ሲተረጉሙ የዮሐንስ ወንጌል ምዕራፍ 11 ምዕራፍ 1 ቁጥር 29 ላይ ዮሐንስ እነሆ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ አለ። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያርቅ የእግዚአብሔር በግ እነሆ ብሎ ዮሐንስ አወጀ። ይስሐቅ ዘፍጥረት ሆኖ ጠየቀ። ዮሐንስ ሐዲስ ኪዳን ላይ ሆኖ መለሰ። የሐዲስም የብሉይም ጌታ ኢየሱስ ክርስቶስ። ተራራው ላይ በእምነት ወጥተው ሲደርሱ ልጁን ሊሰዋ አጋድሞ ሊሰዋው ሲል በእምነት ማለት ነው። እግዚአብሔር ልጃችሁን ሰውልኝ ቢላችሁ ትሰዋላችሁ? ትሰዋላችሁ? የቄስ ትምህርት ይግባ ተብላችሁ ስንት የምታገራግሩ አይደላችሁም እንዴ? ኧረ የምን ሰንበት ትምህርት ቤት ነው የምን ቄስ ትምህርት ነው እያላችሁ ልጆቻችን ከቁጥጥራችን ውጭ የወጡት በዚህ አይደለ እንዴ? ABCD እያልን ዘመናዊ ቋንቋ እያልን ዘመናዊ ማስተማሩ ባልተጠላ ግን ከቁጥጥራችን ውጭ ስንት ኦርቶዶክስ ነው፣ ስንት ወጣት ነው አወቅኩ አወቅኩ እያለ ሃይማኖትን እየካደ ያለው አሁን ሃይማኖትን።
የሚገርም ነው። አንዱ ሰሞኑ ስሰማ ከኛ ሃይማኖት ወደ ሌላ ሃይማኖት ሄደና ወደ ኦርቶዶክስ ከምመለስ ጾታዬ ብቀይር ይሻለኛል አለ። የሚገርም ነው። የድንቁርና ጥግ ማለት ነው። አያችሁ፣ ሰይጣን አይምሮ ሲዘጋ እንደ ይሁዳ ጌታን እስከ ማሸጥ ድረስ ያደርሳል። እውነት ነው አሰብ? አዎ ያደርሳል። ቢያውቅ ኑሮ የክብርን ንጉሥ ባልሰቀሉት ነበረ። ብናውቅ ኖሮ ይህንን መስቀል መገዳደያ ባላደረግነው ነበረ። ብናውቅ ኖሮ ይህንን መስቀል ይዘን ባልተገፈታተርንበት ኖሮ ነበር። ብናውቅ ኖሮ ይህ መስቀል ደም የፈሰሰበት ነው። ብናውቅ ኖሮ በእውነት አምላካችን መድኃኒታችን ኢየሱስ ክርስቶስ ሰማይና ምድር የገጣጠመበት ነው፣ አንድ ያደረገበት ነው። ይሄ ቀራንዮ ነው። ቀራንዮ ላይ ሆኖ ሌላ ንግግር ይናገሩበታል። ቀራንዮ ላይ ሆኖ ሌላ ተንኮል ይሰሩበታል። ኧረ ንስሐ እንግባ፣ ኧረ እንመለስ። አላወቁም። ቢያውቁስ ኖሮ ይላል። ተራራው ላይ ወጡ አምነው፣ አምነው የወጡ ግን እግዚአብሔርን አዩት። ይስሐቅ ተጋደመ ታዞ እሺ ብሎ አብርሃም ለእግዚአብሔር ታዘዘ፣ ይስሐቅ ለአብርሃም ታዘዘ። እግዚአብሔር ደግሞ ለሁለቱም ያለውን ፍቅር ለማሳየት ያለ በግ አርቢ ያለ ሰው በዕፀ ሳቤቅ በግ ተይዞ ተገኘ ተራራው ላይ። እኁዝ አቅርንቲሁ በዕፀ ሳቤቅ፣ በቀንዶቹ በዕፀ ሳቤቅ ተይዘው ሊሰዋው ሲያነሳ በጉ አለ። እግዚአብሔር ደግሞ አብርሃም አብርሃም ከልጅ ይልቅ ለእኔ እንደታመንክ አይቻለሁ ብሎ ልጁን እንዳይሰዋ በግ እንዲሰዋ ፈቀደለት። አያችሁ፣ አብርሃም አባታችሁ እስኪ በሉ ቀኔን ያይ ዘንድ ተመኘ፣ አየም። ያ በግ ማን ነው? ክርስቶስ በሉ። ያ በግ ማን ነው? ኢየሱስ ክርስቶስ ነው። ያ በግ፣ አዎ። ይስሐቅ የመለኮት በግ የትስብእት ነው። ዕፀ ሳቤቅ ደግሞ የድንግል ማርያም ከኅቱም ጉንድ ነው በጉ የተገኘው። በኅቱም ድንግልና ነው ድንግል ማርያም ጌታን የወለደች። ክብር ምስጋና ለዚች ንጽሕት ይሁን። አዎ፣ ጌታን ወልዳ ለሰጠችን ንጽሕት ድንግል። ስንቱ ተነግሮ፣ ስንቱ ተወርቶ፣ ስንቱ ተመስክሮ ወገኖች፣ አብርሃም አባታችሁ ቀኔን ያይ ዘንድ ፈለገ፣ አየም፣ አየ። ወገኖቼ ዛሬ ሁላችንም የማንን ቀን ማየት አለብን? ተናገሩ። የማንን ቀን? በጣም በአጭሩ ሁለት ሶስት ነጥቦችን ከዚህ የምንማረውን መማር ያለብን ይዘን መሄድ ያለብን ብቻ ጠቁማችሁና ልጠቅልል፣ ረዥም ስለሆነ እንዳላቆማችሁ ታቦታት የተሸከሙት ያከበሩት አባቶችም እንዳይደክማቸው። ከዚህ የምንማረው የመጀመሪያው ታማኝነትን ነው። ምንን ነው? ምንን? ባለትዳሮች እስኪ አጨብጭቡ። ባለትዳሮች እስኪ ያላገባችሁ አጨብጭቡ። ከግማሽ በላይ ሆኗል ያላገባው። እንግዲህ ገና መረጣ ላይ ሊሆኑ ይችላሉ፣ ወይም ደግሞ እንዲሁ ዝም ብለን ብንቀጥል ይሻላል ብለው ሊሆን ይችላል። እሱ የእነሱ ምርጫ ነው። ያገባችሁ ባለትዳሮች ስሙኝ፣ በያላችሁበት ሆናችሁ ከአብርሃም የምንማረው ታማኝነት ነው። አብርሃም ለሳራ ታማኝ ነበረ። እውነት ነበረ። እውነት ሐሰት? ሳራ ለአብርሃም ታማኝ ነበረች። እውነት ሐሰት? ሳራ አብርሃምን ጌታዬ ትለው ነበር። ጉልበቱን ትስም ነበረ። የባለቤቷን ጉልበት የምትስም ሚስት አለች ወይ? አለች። የባለቤቷን እግር አጥባ ጌታዬ እንኳን ደህና መጣህልኝ ምትላለች። ኧረ ስንቱ እነሱ የትየው ስንቱ ቄስ የማይሰማው ነገር የለም። ካህን ንስሐ አባት የማይሰማው የለም። ብዙ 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 የማይባሉ ቋንቋዎች ይናገር። ጌታዬ እስኪ በሏቸው የትዳር አጋሮቻችሁ ይሰማሉ። በሏቸው፣ ግድ የለም። ቤት ስትሄዱ ተውት፣ እስኪ በሉ፣ ባይሆን እስኪ በሉ፣ በሉ እንጂ በደንብ በሏቸው። አቤት አቤት አቤት! የመጀመሪያ ፍቅር ጊዜ ግን ስንት መቆለማጫ ነበረ። ስንት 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 ያ ሁሉ ግብ አድርጋችሁ ተዋችሁትና የምን ጌታዬ ነው እሱን ደግሞ ጌታዬ ልበል እንዲህ ያቃጠለኝ ሳትሉ አትቀሩም። እሺ ያገባችሁ እመቤቴ በሏችሁ፣ በሏቸው፣ በሏቸው፣ አይዋች በሏቸው። አብርሃም እመቤቴ ይላት ነበረ።
ሳራ ደግሞ ምን ትለው ነበረ? ጌታዬ። ባለትዳሮች እምነት አታጉድሉ፣ ለሚስቶቻችሁ ታማኝ ሁኑ። ልክ እንደ አብርሃም ባለትዳሮች ሚስቶች ለባሎቻችሁ ታማኝ ሁኑ። ደባል አትያዙ። ደባል አስተሳሰብ በልባችሁ ስንኳን ሌላ ደባል ነገር ደባል book አያስፈልግም። ሀሳቤ ግልጽ ነው። ደባል account ቁጥር አያስፈልግም። አንድ ናቸው። ስንት ናቸው? መጽሐፍ አንድ ናቸው ብለው እነሱ እሷ በራሷ ስም እሱ በራሷ ለምን አይተማመኑማ? ጥሎኝ ከሄደስ ላጠራቅም። ይሄ ደባል ይባላል። እምነት ማጉደል ይባላል። እውነት ነው ሐሰት ነው? እኛ ታማኞች ነው መሆን ያለብን። የማን ልጆች ነን? በቃ የእግዚአብሔር ከዛ የአብርሃም ልጆች ነን። አንደኛው ይሄ ነው። ሁለተኛው ደግሞ ታዛዥነት ነው የምንማረው። ምንም ነው ታዛዥነት። አብርሃም በመጀመሪያ ውጣ ሲባል ወጣ። ምን አለ? ውጣ ሲባል ምን አለ? አቤት እኛስ ማንም ያስወጣል? ሲና ይሄ ክርስትና አይደለም፣ ክርስትና አይደለም። አብርሃም ከአባቱ ከእናቱ ከዘመዶቹ ውጣ ተባለ። አልወጣም አለ አለ እንዴ? አላለም። በቃ ምን ይዤ ይህ ማስተማመኛ ምንድን ነው? ምን ትሰጠኛለህ ብለዋል እንዴ? ብለዋል ወይ? አላለም። እግዚአብሔር ውጣ አለው፣ ወጣ። የሚገርማችሁ ነገር ትንቢተ ኢሳይያስ ምዕራፍ 51ን ተመልከቱ። ብቻውን በሆነ ጊዜ ጠራሁት ይላል። ስንት በሆነ ጊዜ? ብቻውን። በሀገሪቱ በርካታ ሕዝቦች ነበሩ፣ ግን ብቻውን ነበረ ታማኝ። ብቻውን በሆነ ጊዜ ጠራሁት፣ አበዛሁት፣ አከበርኩት ይላል። አበዛው፣ አከበረው፣ ከፍ ከፍ አደረገው። ክብር ምስጋና ለእሱ ይሁን። ሶስተኛው ደግነትን ነው የምንማረው። ምን ነው የምንማረው? ምንም ደግነት፣ ቆርሶ ማጉረስን፣ አዎ ቀዶ ማልበስን። የኔና የእናንተ ቤት ይህንን ጫማ ላድርግ፣ ይህንን ላድርግ፣ ይህንን ልልበስ፣ ያንን ልልበስ እያልን የሚለበስ ያጡ የእግዚአብሔር ልጆች፣ የሚበላ ያጡ አንጀታቸው ታስሮ የሚያድሩ ምስኪኖች እያየን ዝም የምንል ከሆነ እናንተ የከተማ ባለሀብቶች ደጎች እንደሆናችሁ እናውቃለን። ግን ደግነታችሁ እጥፍ ድርብ ይሁን፣ ልክ እንደ እግዚአብሔር። የእግዚአብሔር ደግነት ስፍር ቁጥር አለው አለው እንዴ? አብልጠን አብልጠን እናድርግ ማለት ነው። ደግነቱ ልክ እንደ አብርሃም ለምሳሌ በዓል ላይ ታውቃላችሁ፣ በዓል ላይ እናንተ ደጋግ ክርስቲያኖች ለድሃ ቤታችሁን ከፍታችሁ ታስገባላችሁ። ዛሬ ቅድስት ሥላሴ ይከበራሉ። ስለዚህ ቤቴ ክፍት ይሁን፣ እንግዶች ይግቡበት፣ ከእንግዶቹ ጋር አጋዕዝተ ዓለም ሥላሴ ይገባሉ ብላችሁ ቤታችሁን ከፍታችሁ ስታበሉ እንደምትውሉ አምናለሁ አለ አምናለሁ። ካልሆነ አሁን ክፈቱት፣ ይከፈት፣ እንግዶች ይስተናገዱበት። የሥላሴን በዓል ሊያከብሩ የመጡት እንግዶች የእናንተን ቤት ረግጠው ኮቴያቸው እናንተ ቤት አሳርፈው ይሂዱ። በረከቱን ታዩታላችሁ። የአብርሃም ደግነት። የመጨረሻው ምነግራችሁ የመጨረሻው ተስፋውና ጽናቱ። ምኑ? ተስፋውና ጽናቱ። ሽማግሌ ነው። የ100 ዓመት ሽማግሌ ልጅ የለውም። ትወልዳለህ፣ ዘርህ እንደ ሰማይ ከዋክብት እንደ ምድር አሸዋ ትሆን ይሆናል ተብሏል። ግን ልጅ የለም። ሀብት አለ፣ ልጅ የለም። ግን በማን ታምኖ ቆየ? በማን? በመጨረሻው ሰዓት እልፍ አእላፍ ልጆችን የሚበልጥ ልጅ፣ ይስሐቅን የመሰለ ልጅ፣ ያዕቆብን የመሰለ የልጅ ልጅ፣ ዳዊትን የመሰለ ንጉሥ፣ ሰሎሞን የመሰለ ጥበበኛ፣ እስራኤላውያንን የመሰሉ አስፈሪና ጥበበኞች ሰጠው። እግዚአብሔር ክብር ይግባው። በዘርህ የምድር አሕዛብ ሁሉ ይባረካሉ። ያ ዘር ለጊዜው ይስሐቅ ነው፣ ለጊዜው ያዕቆብ ነው፣ ለጊዜው ዳዊት ነው። ያ ዘር ድንግል ማርያም ናት፣ ከአብርሃም የወጣችው ዘር። ያ ዘር የዓለሙ መድኃኒት ኢየሱስ ክርስቶስ ነው። ይህንን ዘር ለአብርሃም ሰጠው። ወገኖቼ በመጨረሻ አንድ ነገር ልንገራችሁ። ወገኖቼ አሁን ዛሬ እግዚአብሔር እንድንለይ ይፈልጋል አይፈልግም? ይፈልጋል አይፈልግም? እስኪ አንድ ደቂቃ ወደ ራሳችሁ ተመልከቱ። ወደ ሰራነው ኃጢአት እንመልከትና ወደ እኔ አትመልከቱ፣ ወደ ራሳችሁ ኃጢአት። እኔም ወደዛ ልሂድ። እየሰራ ነው ወደ መጣ ነው። ነገር ግን እግዚአብሔርን እያሳዘነ ወደ መጣው ክፉ ነገር የጨለማ መጋረጃ ተገን አድርገን ወደ ሰራናቸው ነገሮች እንጓዝ። ስንኳን ሊናገሩት ሊያስቡት ራሱ ያሰቅቃል አይደል? አይደል? ያስጨንቃል አይደል? እና ከዛ መለየት ያስፈልገን አያስፈልገን? እስኪ ያስፈልገኛል የምትሉ፣ ያስፈልገኛል የምትሉ፣ ያስፈልጋል አያስፈልግም? ያስፈልገናል አይደል? እግዚአብሔር ወጡ ይለናል፣ አመስግኑበት። አዎ ዛሬ ወጡ ነው። እሺ እስኪ በእውነት ሰዎች አስቀይመዋችሁ ከፍቷችሁ ተጣልታችሁ የመጣችሁ እስኪ እጃችሁን አሳዩ። ቂም ይዛችሁ ማለት ነው። ሌላ ቋንቋ አትፍሩ። ምን ያስፈራችኋል? ከፍ አድርጉ። ቂም ይዛችሁ የመጣችሁ እንዲህ አታድርጉ። እንዲህ ነው ከወጣ ልክ እንደኔ እንዳየው በደንብ ከፍ አትፍሩ፣ አይዟችሁ። እግዚአብሔር ሊቀጣችሁ ይህ መዝገብ ሊመዘግብ አይደለም፣ ይቅር ሊያባብል ነው። ከፍ አድርጉ። ተጣልታችሁ የመጣችሁ በያላችሁበት ሆናችሁ ጥሩ ነው አይደለም? መጣላት አውርዱ አላልኩኝም። ጥሩ ነው አይደለም? እግዚአብሔር ይወደዋል አይወደውም? ሥላሴ ይወዱታል አይወዱትም? ስለዚህ ተለዩ ማለት ከቂምም ተለዩ ማለት ነው። እውነት ሐሰት? እውነት ነው ሐሰት ነው? መለየት አለብን የለብንም? አውርዱ። ቂም መርዝ ነው፣ ይጎዳል። አንደኛ እኛን ይጎዳል፣ ሁለተኛ የተቀየምነውን አካል እስክንወጋው፣ እስክንጎዳው፣ እስክናጠፋው ድረስ ነው የምናስበው። እውነት ነው ሐሰት ነው? ያስቀየመን የጎዳን አካል ሲያልፍ የጨለማ መጋረጃ ተከን አድርገን እሱን ካላጠፋው ሰው አሰማርተን ያንን አካል ለመጉዳት ነው የምናስበው። እግዚአብሔር ይወደዋል ይወደዋል። አሁን ደግሞ እውነት ነው እግዚአብሔር አይወደውም። ከዛሬ ጀምሮ እታረቃለሁ፣ ተሳስቻለሁ። አባቴ እግዚአብሔር ከነ ኃጢአቴ ከነ በደሌ ብመጣም እሱ ይቅር ብሎ በዚህ የምሕረት አደባባይ አስገብቶኛል። አሁን እታረቃለሁ የሚል ደግሞ እጁን ያሳያል። አልታረቅም ካላችሁ መብታችሁ ነው። ከሰይጣን ጋር መሄድ ትችላላችሁ። አልታረቅም የሚል ከእግዚአብሔር ይልቅ ሰይጣን ይሻለኛል እያለ ነው። እውነት ነው ሐሰት ነው? አዎ፣ ጠብ የማን ነው? ፍቅር የማን ነው? ስለዚህ ዛሬውን ነው የምነግራችሁ። ዛሬ አጋዕዝተ ዓለም ሥላሴ ወደ ቤታችን እንዲገቡ ከፈለጋችሁ የመጀመሪያም አትፍሩ፣ አትፍሩ። ወንድሜ በድዬሃለሁ ይቅር በለኝ ማለት ያሳፍራል? አያሳፍርም። ጸሎታችንም እኮ እኛም የበደሉንን በቃ የበደሉን ዛሬ በአካል የምታገኟቸውን አይዟችሁ፣ አብርሃምን ይዛችሁ ይቅር በሏቸው። በአካል ማታገኟቸውን በስልክ ተዋደን ተፋቅረን ወደ ንስሐ መጥተን ሥጋ ወደሙን ተቀብለን የመንግስት ወራሾች አድርገን።